ይኩነኒ በከመ ትቤለኒ።
እነዚህን ሰባቱን አጽዋማት ደግሞ ከ7 ዓመት ጀምሮ ያለ ማንኛውም ኦርቶዶክሳዊ ሰው እንደሚጾማቸው እንስሳዊ ግብሩ የጸናበት ሳይሆን መልአካዊ ግብሩን ማሳደግ የቻለ፣ ስጋውን ለነፍሱ ማስገዛት የቻለ ኦርቶዶክሳዊ። ልጁ ሲሞትበት ምን አለ? የኔ ልጅ የሚያስነሳልኝ ሰማይና ምድሩን የፈጠረ ሰውንም ሁሉ የፈጠረ ጌታ ነው ብሎ አመነ ማለት ነው። ጭራሮ እንዳይሆን፣ ከግንዱ የሚደርሰው ማዕድን የማይደርሰው የደረቀ እንጨት እንዳይሆን፣ ልምላሜ ምግባር ልምላሜ ሃይማኖት ያለው ሰው ለመሆን።
ይኩነኒ በከመ ትቤለኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በኃያሉ በገናናው በአምላካችን ፍጹም ሰላም እንደምንሰነበታችሁ፣ እንደምን አላችሁ? አሜን። አምላካችን በሀብቱ ስቦ በረድኤቱ አቅርቦ ቃለ እግዚአብሔርን እንድንሰማ ፈቃዱ ስለሆነ ስሙ በአፈ መላእክት ወሰብ ለዘላለሙ የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ዛሬ መነሻ የምናደርገው የትምህርታችን ርዕስ ኦርቶዶክሳዊ ሰው በሚል መነሻነት ለተከታታይ ትምህርቶችን እንማማራለን። አባቶቻችንን በምስጢር በንባብ ሲረዳ የነበረ አምላካችን ለእኛም ምስጢሩን ገልጦልን በምንሰማው ቃል ፍሬ እንድናፈራበት አምላከ ቅዱሳን ሁላችንንም ይርዳን። ኦርቶዶክሳዊ ሰው የሚለው ቃል፣ ኦርቶዶክስ የሚለው ቀጥተኛ እምነት ሲሆን፣ ኦርቶዶክሳዊ ሰው ስንል ደግሞ በቀጥተኛው እውነት ውስጥ እምነት ውስጥ በቀጥታ የሚኖር፣ ጽነት፣ ጥርጥር በሃይማኖቱ የሌለበት፣ ሃይማኖቱን በእውቀትም በሕይወትም መግለጥ የሚችልን ሰው የሚመለከት ቃል ነው ማለት ነው። በዚህ ባለንበት ዘመን የበርካታዎቻችን መሰረታዊ ችግር ኦርቶዶክሳዊ ሰው አለመሆናችን ነው። ኦርቶዶክሳዊ ሰው መሆን ከቻልን በግላችንም እንደ ቤተሰብም እንደ ማህበረሰብም የሚፈጠሩብን ችግሮች ሁሉ የሚፈቱት ኦርቶዶክሳዊ ሰው በመሆን ነው። አሁን እኛ የምንኖርበት ዘመን ሰው ከኦርቶዶክሳዊነት ወጥቶ በልዩ ልዩ መንገድ ያለበት ዘመን ነው። ለምሳሌ በሀገራችን ተደርገው የማይታወቁ ነገሮች በጣም በርካታ ነገሮች ይደረጋሉ። ለምሳሌ በጥንቱ ዘመን የሰው ገንዘብ መቀመት እጅግ በጣም ነውር ነበረ። አሁን ደግሞ የሰው ሕይወት የሚቀማበት ዘመን ላይ ደርሰናል። ለምን ቢባል ሰው ኦርቶዶክሳዊ ሰው አይደለም። ኦርቶዶክሳዊ ማለት ቀጥተኛ ነው፣ ግን በአስተሳሰብ በርዕዮተ ዓለም በሁለንተናው የተጣመመ ሰው እየመጣ ነው። ስለዚህ የሀገራችንም የቤተክርስቲያናችንም ችግር የሚፈታው ኦርቶዶክሳዊ ሰዎችን በመፍጠር ነው። ስለዚህ ይህን መርሃ ግብር የምንከታተል ሁላችንም ኦርቶዶክሳዊ ሰው ለመሆን ጥረት ማድረግ ይኖርብናል ማለት ነው። እንዲህ ካል ኦርቶዶክሳዊ ሰው የሚባለው ምን አይነት ነው ስንል ሊቁ ቅዱስ ዮሐንስ አፈወርቅ እንደነገረን ሃይማኖትሰ መሰረት ይእቲ ወካልአንያ ሕንፃ ወንድቅ እሙንቱ፣ ሃይማኖት መሰረት ነው፣ ሌሎቹ ግን ምግባር ትሩፋት ጣራና ግድግዳዎች ናቸው ብሎ እንደነገረን የሁሉ ነገር መሰረት ሃይማኖት ነው። ስለዚህ ኦርቶዶክሳዊ ሰው የሚባለው ሃይማኖት ያለው ነው። ሃይማኖት ደግሞ እንደሚታወቀው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ ሃይማኖት አንድ ነው፣ ጌታም አንድ ነው፣ ጥምቀትም አንዲት ናት ብሎ ተናግሯል። ስለዚህ በአንዲቱና በጸናቸው አባቶቻችን አጥንታቸውን በከሰከሱላት፣ ስጋቸውን በቆራረጡላት፣ ደማቸውን ባፈሰሱላት፣ መከራ በተቀበሉላት በቅን ርትዕት በሆነችው በፍጽምት ሃይማኖት ጸንቶ መኖር ነው። ስለዚህ አንድ ኦርቶዶክሳዊ ሰው እገሌ ኦርቶዶክሳዊ ሰው ነው ስንለው ሃይማኖት ሊኖረው ይገባል። ሃይማኖትን በሁለት መንገድ ተርጉመን እናየዋለን። አንደኛ ነቢያት፣ ሐዋርያት፣ ሊቃውንት ባስተማሩት የቤተ ክርስቲያኒቱ የሃይማኖት ትምህርት የጸና ክደት ጥርጥር የሌለበት ሰው ማለት ነው። ሁለተኛው ሃይማኖት ያለው ሰው ማለት እግዚአብሔርን የሚፈራ ማለት ነው። እግዚአብሔር አለ ብሎ የሚያምን፣ እግዚአብሔርን ፈርቶ ከኃጢአት ተለይቶ የሚኖር፣ በሁለንተናው፣ በስራው፣ በንግዱ፣ በትምህርቱ፣ በዚህ ዓለም በሚያደርገው እንቅስቃሴ ሁሉ ጉዞዎቹን ከእግዚአብሔር ጋር የሚያደርግ እና እግዚአብሔር ያየኛል ብሎ እንደ ዮሴፍ የጲጥፋራ ሚስት ዮሴፍን በተመኘችው ጊዜ ምንድን ነበር ያላት? ሰው አያየንም ግን እግዚአብሔር ያየናል እንዳላት እግዚአብሔርን ፈርቶ ከማንኛውም ክፉ ነገር ተጠብቆ የሚኖር፣ ሰው አልሰማኝም ብሎ ሰው ሊያማ ይችላል፣ ግን እግዚአብሔር ያየኛል፣ ከእግዚአብሔር የሚሰወር ቦታ የለም ብሎ መጠንቀቅ የሚችል ሰው ነው ኦርቶዶክሳዊ ሰው የሚባለው። ሌላኛው ሃይማኖት ያለው ብቻ ሳይሆን ስለ ሃይማኖቱም ደግሞ እውቀት ያለው፣ እኔ ኦርቶዶክስ ተዋህዶ ሃይማኖት ነው የምከተል እያለ የሚኖር አይደለም ኦርቶዶክሳዊ ሰው የሚባል። በሃይማኖት ዙሪያ ምን ያህል እውቀት አለው ያ ሰው? ሃይማኖቱን ለሌላው ሰው ማስረዳት እስከሚችልበት ደረጃ መድረስ አለበት። በቤተክርስቲያናችን አምስቱ አዕማደ ምስጢር የሚባሉ አሉ። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ስለ እነዚህ በቂ እውቀት ሊኖረው ይገባል። ስለ ሰባቱ ምስጢራተ ቤተክርስቲያን፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ሜሮን፣ ስለ ምስጢረ ክህነት፣ ስለ ምስጢረ ተክሊል፣ ስለ ምስጢረ ንስሐ፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ቀንዲል፣ ስለ ሰባቱ ምስጢራተ ቤተክርስቲያን እውቀት ያለው ሊኖረው ይገባል። ለራሱ አንደኛ፣ ሁለተኛ ለጓደኞቹ፣ ለቤተሰቦቹ፣ ለአካባቢው፣ ለሚኖርበት ሀገር መትረፍ እንዲችል ስለ ሃይማኖቱ እውቀት ያለው ሰው ኦርቶዶክሳዊ ሰው ነው። እኔ እንጃ የሚል እንዲያው እንደዚህ ሲሉ ሰማለሁ። ባለማወቃችን ምክንያት ስለ ሃይማኖታችን እውቀት ስለሌለን አሁን እንኳን የያዝነውን ጾመ ሐዋርያትን ብዙ ሰዎች የቄስና የመነኩሴ ጾም ነው ይላሉ። ይሄ ከምን የመጣ ነው? ኦርቶዶክሳዊ ሰው ካለመሆን። ስለ ሃይማኖታችን እውቀት የለንም። ስንት ጾም ነው ያለው በቤተ ክርስቲያን? ማን ማን ነው የሚጾመው? እስከ ስንት ሰዓት ነው የሚለውን ማወቅ አልቻልንም ማለት ነው። እንግዲህ ወንጌል ከተሰበከ ስርዓት ከተሰራለን እንኳን የአዲስ ኪዳን ስርዓት በርካታ ዘመን ተቆጥሯል። ስለዚህ በቤተ ክርስቲያን ሰባት አጽዋማት እንዳሉ፣ ሰባቱ አጽዋማት ደግሞ የሚጾሙበት የራሳቸው የሆነ ሰዓት እንዳለ፣ እነዚህን ሰባቱን አጽዋማት ደግሞ ከ7 ዓመት ጀምሮ ያለ ማንኛውም ኦርቶዶክሳዊ ሰው እንደሚጾማቸው ባለማወቃችን ምክንያት ይሄ ቄስ ነው ይሄ መነኩሴ ነው ወደ ማለት መጣን ማለት ነው። ስለዚህ ከዚህ አንጻር ስለ ሃይማኖቱ እውቀት ያለው ሰው ኦርቶዶክሳዊ ሰው ይባላል። እውቀት ብቻ አይደለም ደግሞ ስለ እውቀቱ መረዳት ያለው፣ በውስጡ ያለውን እውቀት ተረድቶ መኖር የሚችል። አሁን ብዙ ሰዎች ያውቃሉ፣ ግን እውቀታቸውን አይረዱትም። የት ነው መዳረሻው? ለምንድን ነው የሚጠቅመው? ምን አይነት እውቀት ነው የያዝኩት? በደንብ በታትነው እውቀታቸውን አይረዱትም። ስለዚህ ተሸክመውት የሚኖሩ ሰዎች ይሸመድዳሉ፣ ቃሉን ይሰማሉ፣ ጥቅስ ይይዛሉ። ለምሳሌ እንደምናየው በፕሮቴስታንቱ ዓለም የሆነ መጽሐፍ ቅዱስ ይሸመድዳሉ፣ ቃሉን ግን አይረዱትም ምን እያለ እንደሆነ። ለምሳሌ በዚህ በሐዋርያት ሥራ ምዕራፍ 3 ላይ እንደዚህ የሚል ቃል ተሸክመው ይዞራሉ ፕሮቴስታንቱ። መዳን በሌላ በማንም የለም፣ ከሰማይ በታች እንድንበት ዘንድ የተሰጠን ስም ክርስቶስ ኢየሱስ ብቻ ነው ይላል። አሁን ይህንን ተሸክመውት ነው የሚዞሩ። ለምን እንደተነገረ ከኋላ ታሪኩ ምን እንደሚል ግን አይረዱትም። አለመረዳት ኦርቶዶክሳዊ እንዳንሆን ያደርገናል። አለመረዳት የያዝነውን ቃል፣ ይሄ ቃል የሚናገረው ጴጥሮስና ዮሐንስ ድዊ ከፈወሱ በኋላ ፈሪሳውያን በማን ኃይል ፈወሳችሁት ይሄን ሰው ሲሏቸው መዳን በሌላ በማንም የለም፣ ማዳን የምንችለው በኢየሱስ ክርስቶስ ስም ነው። ከሰማይ በታች ድውያንን እንፈውስበት፣ ጋኔን እናወጣበት፣ ሙት እናስነሳበት የተሰጠን ኃይል ያለው ስም የኢየሱስ ክርስቶስ ስም ነው ያሉት። ስለዚህ ይህን ቃል ቅዱሳን አያማልዱም ለማለት ይጠቀሙበታል። ያን ድውይ እኮ የፈወሱት ሐዋርያት ናቸው። ስለዚህ ድውይ ፈውሰዋል የሚል ታሪክ ትተው ያችን ጥቅስ ብቻ አንጠልጥለው ይዘው ሲሄዱ ይታያል። እና አንድ ሰው እውቀቱን ካልተረዳው ይስትበታል። ኦርቶዶክሳዊ ሰው ደግሞ ስለ እውቀቱ መረዳት ያለው ነው። ሌላኛው ስለ መረዳቱ ደግሞ ስሜት አለው። የተረዳውን ነገር በስሜት ይገልጠዋል፣ ይቆረቆራል። ስለ ቤተክርስቲያን እውቀት አለው። ያን እውቀት ደግሞ ይረዳዋል። በመረዳቱ ደግሞ ስሜት አለው። የቤተክርስቲያን ጉዳይ ያንገበግበዋል። ለምሳሌ ቅዱስ ጳውሎስ ስለ ቤተክርስቲያን እውቀት አለው። ቤተክርስቲያን በሚገባ ተረድቷታል። ስለተረዳት ምን አለ? መረዳቱ ደግሞ ስሜት ስለፈጠረበት የገጠመውን መከራ ሁሉ ይዘረዝርና 3 ቀን በባህር ላይ መርከብ የተሰብራብኝ አድሬያለሁ፣ ያለ ምግብ ያለ መጠጥ፣ በረሃብ በጥም አይሁድ አንድ ሲቀር 5 ጊዜ 40 ግርፋት ገርፈውኛል። በወንድሞቼ በኩል ፈተና ነበረብኝ፣ ረሃብ፣ ጥም፣ ርዛት፣ ብዙ መከራዎችን አሳልፌያለሁ ይልና ይህን ሁሉ ግን ሳልቆጥር የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው ይላል። ይህን ሁሉ ሳልቆጥር ስሜት ስላለው ነው። መከራውን ረስቶ የቤተክርስቲያን ጉዳይ ያሳሰበው መረዳቱ ስሜት ስለፈጠረለት ነው። ኦርቶዶክሳዊ ሰው ስለ ስሜቱ እምነት ሊኖረው ይገባል። ደግሞ ያንን የሚቆረቆር ለምሳሌ የሚያሳስበን የቤተክርስቲያን ጉዳይ ነው ካልን በኋላ ስለ ቤተክርስቲያን በመቆርቆሬ ምክንያት ዋጋ አገኛለሁ ብሎ ማመን ካመነ ደግሞ ለቤተክርስቲያን የሚቆረቆርበትን ስራ ይሰራል። ስለ እምነቱ ስራ ይሰራል፣ ተግባር አለው። ከተግባሩ በኋላ ደግሞ ስለ ተግባሩ ተስፋ አለው። ቤተክርስቲያንን ለመጠበቅ መጽሐፍ በመጻፍ፣ ወንጌል በማስተማር፣ መዝሙር በመዘመር፣ ምዕመናን በማስተማር፣ በመጸለይ፣ በመጾም፣ በመስገድ፣ በመቁረብ፣ የክርስቶስ ማደሪያ በመሆን፣ በቤተክርስቲያን ውስጥ በመኖር፣ በጠቅላላ በእነዚህ ስራዎች ደግሞ ተስፋ ያለው በመቁረቤ፣ ቤተክርስቲያን በመምጣቴ፣ ቃለ ወንጌል በመስማቴ፣ ኦርቶዶክሳዊ ሰው በመሆኔ ተስፋ አለኝ ብሎ ተስፋ የሚያደርግ ስለ እምነቱ ተስፋ ያለው ስለሚሰራው ስራ ተስፋ ያለው ሰው ኦርቶዶክሳዊ ይባላል። ስለ ተስፋው ደግሞ ድህነት ያለው ድህነት ያገኛል። በስጋ በነፍስ በውስጥ በአፍአ ድህነቱን ማረጋገጥ የሚችል ሰው ኦርቶዶክሳዊ ሰው ይባላል ማለት ነው። ሌላኛው ክርስቲያናዊ የኃይል ምንጭን የሚያውቅ መከራ ቢገጥመው፣ ቢታመም፣ ቢቸገር፣ ቢሰደድ፣ ቢያጣ፣ ቢነጣ፣ ብዙ መከራዎች ቢተላለፉበት በሱ ሕይወት ውስጥ ምንም ይል የኃይል ምንጩን የሚያውቅ በቃ ከዚህ መከራ የሚያድነኝ አምላኬና መድኃኒቴ ኢየሱስ ክርስቶስ ነው። እሱ ነው ነፃ። ልክ እንደ ጢባሪዎስ ቄሳር ንጉሰ ሮም፣ የሮሙ ንጉስ ልጁ ሞተበት። ልጁ ሲሞትበት ምን አለ? የኔ ልጅ የሚያስነሳልኝ ሰማይና ምድሩን የፈጠረ ሰውንም ሁሉ የፈጠረ ጌታ ነው ብሎ አመነ ማለት ነው። አመነ። በቃ እኔን የሚረዳኝ እሱ ነው፣ ሌላ ምድራዊ ኃይል አይረዳኝም ብሎ ደብዳቤ ጻፈለት ለጌታ። ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሰ ሮም ትብጻሕ በእግዚእ ኢየሱስ ክርስቶስ ንጉሰ ሰማያት ወምድር። ይቺ ደብዳቤ ከኔ ከሮም ከምድራዊው ንጉስ ከጢባሪዎስ ለሰማያትና ለምድር ገዥ ለጌታዬ ለኢየሱስ ክርስቶስ ትድረስልኝ። ጌታዬ ልጄ ሞቶብኛል፣ ሐዘኔ ጸንቷል እና እባክህ ከዚህ ሐዘን እንድረጋጋ ልጄን ከሞት አስነሳልኝ ብሎ ደብዳቤ ጽፎ ከአስከሬኑ ጋር ገንዞ ከሮም ኢየሩሳሌም የጌታ መቃብር ወስደው ወታደሮቹ አስከሬኑን እንዲያስቀምጡ አድርጎ ልጁን ከሞት አስነስቷል። የሚረዳኝ እሱ ነው፣ የሞተውን ልጄን የሚያስነሳልኝ። እኛም በዚህ ዘመን የምንኖር ኦርቶዶክሳውያን ውስጣችን የሞተብን እንኖራለን፣ ተስፋ የቆረጥን ችግር የገጠመን እንላለን። ከዚህ የሞተ ማንነቴን ወደ ትንሣኤ የሚቀይርልኝ እሱ ነው ብሎ ማሰብ ይገባል ማለት ነው። ኦርቶዶክሳዊ ሰው እንደዚያ ነው። የሚረዳኝ እግዚአብሔር ነው፣ ወይም ደግሞ የአምላክ እናት ናት፣ ወይም ክርስቶስ ያደረባቸው ቅዱሳን ናቸው የሚረዱኝ ብሎ የኃይል ምንጩን የሚያውቅ የኔ የኃይል ምንጭ ጉልበቴ፣ መልኬ፣ ስልጣኔ፣ የዘመዴ ብዛት ነው ብሎ የማያምን የኔ ኃይል እግዚአብሔር ነው እና እግዚአብሔር ያደረባቸው ነው የሚል ልክ በሀገራችን እንደነበሩት እንደ መላከ ብርሃን አድማሱ ጀንበሬ እንደ ሊቁ ማህሌት ቆመው በመንፈቀ ሌሊት መልእክተኛ መጥቶ ልጅዎት አርፏል አላቸው። ይሄኔ ዝም ብለው ማህሌታቸውን ጨረሱ። ለምን? የኃይል ምንጫቸውን ያውቃሉ፣ ማን እንደሚረዳቸው ያውቃሉ። ስለዚህ ማህሌታቸውን ጨርሰው ሰው ለምን ቀሩ እያለ እየታዘባቸው ግን ማህሌት ጨርሰው አስቀድሰው ምዕመናን አስተምረው ወደ ቤት ሄዱ እና አስከሬኑ ያለበት ቤት ገቡ። የእመቤታችንን ማህሌት ቆሞ አድረው ስለነበረ ገብተው እመቤታችንን እንዳታሳፍሪኝ፣ እኔ ማህሌትሽን ሳላቋርጥ የመጣሁት ኃይሌ አንቺ ነሽ ብዬ ነው አሏት። እና ያኔ ይህን ጸልየው ሲጨርሱ የሞተ ልጃቸውን አስነስተዋል። በጣም በቅርቡ በሀገራችን ከነበሩ ሊቃውንት አንዱ ናቸው። ስለዚህ ኦርቶዶክሳዊ ሰው ክርስቲያናዊ የኃይል ምንጩን የሚያውቅ ነው። የኃይል ምንጫችን ማን ነው? ልክ እንደ ሶምሶን፣ ሶምሶን የኃይል ምንጩን ያውቀዋል። ከፀጉሩ ስር ነው ያለ ኃይሉ። ሊቁ አባ ጊዮርጊስ ዘጋስጫ የሶምሶን ከፀጉሩ ስር የነበረችው ኃይሉ እመቤታችን ናት ይላል። ስለዚህ እመቤታችን ተስፋ የሚያደርግ ሰው፣ አምላክ ያደረባቸውን ቅዱሳን ሁሉ ተስፋ የሚያደርግ ሰው፣ ይሄ ሰው ኦርቶዶክሳዊ ሰው ይባላል። ሌላኛው ክርስቲያናዊ ጉበኝነት ያለው ሲኖር ዝም ብሎ እየበላ እየጠጣ እየተኛ የሚኖር ሳይሆን እቅድ ያለው፣ በዙሪያ እነማን አሉ፣ በሃይማኖት የማይመስሉኝ ሰዎች ምን ምን ይሰራሉ፣ በሀገራችን ምን እየሰሩ ነው፣ በኢኮኖሚው ዘርፍ፣ በፖለቲካው ዘርፍ፣ በማህበራዊ ጉዳይ ከቤተክርስቲያን ውጭ ያሉ አካላት ምን እየሰሩ ነው፣ እኔ ምን እየሰራው ነው ብሎ እያነጻጸረ በስለላ የሚኖር፣ ቤተክርስቲያኑን ለመጠበቅ የጠላትን ዝግጅትና የቤተክርስቲያንን ዝግጁነት እያነጻጸረ የጎደለውን እየመላ፣ የጠመመውን እያቀና፣ የራቀውን እያቀረበ፣ የተሰበረውን እየጠገነ ልክ እንደ ኢያሪኮ ሰላዮች በሙሴ ዘመን 12 ሰላዮች ሂደዋል። በኢያሱ ዘመን ደግሞ 2 ሰላዮች ሂደዋል። በኢያሱ ዘመን እንደተላኩት እንደ ሁለቱ፣ በሙሴ ዘመን እንደተላኩት እንደ ሁለቱ ሰላይ በትክክል ኢያሪኮ በምን ሁኔታ ላይ ነው ያለችው? ስለዚህ እንዴት ብናደርግ ነው የጠላት ሀገር መውረስ የምንችለው? እንዳንጠፋ የምንሆነው እንዴት አድርገን የምንሰራ ነው እያለ በደንብ አቅዶ የሚሰራ ሰው ነው ኦርቶዶክሳዊ ሰው። ዝም ብሎ ያለ ዓላማ ተዘልሎ የሚኖር አይደለም። ነጋዴም ቢሆን ፖለቲከኛም ቢሆን የመንግስት ሰራተኛም ቢሆን በተሰማራበት ዘርፍ ቤተክርስቲያኒቱን ለማሻገር አቅዶ አስቦ የሚሰራ፣ የዛሬ 10 ዓመት እኔ ይሄን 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 ብሰራ በቤተክርስቲያን ምን ነገር እጨምራለሁ እያለ አቅዶ የሚሰራ ጉበኝነት ያለው፣ ያንን ስለላ ደግሞ በልዑክነት የሚሰራ ሕይወቱን እስከ መስጠት ደርሶ ሊሰራ የሚችል፣ እሱ ብቻ የሚሰራ ሰው ደግሞ አይደለም ኦርቶዶክሳዊ ሰው። እሱ ካለፈ በኋላ የቤተክርስቲያን አገልግሎት እንዳይዘጋ እንዳይቋረጥ ኦርቶዶክሳዊ ቅብብሎሽ እንዲፈጠር የሚያደርግ፣ ከታች ያሉትን ታናናሾቹን እህቶቹን ወንድሞቹን በእሱ ዓላማ ቀርጾ እንዲተኩ የሚያደርግ፣ እኔ ከሞትኩ ሰርዶ አይብቀል የማይል፣ ስለዚህ ሌላ ሰው መተካት የሚችል ሰው ኦርቶዶክሳዊ ሰው ይባላል። ስለ ሁሉም ህብረት ያለው፣ ከማንኛውም ኦርቶዶክሳዊ ሰው ጋር ጥላቻ ቂም ሳይኖረው በህብረት ተባብሮ ቤተክርስቲያኒቱን ከትህትና ወደ ልዕልና ከፍ ማድረግ የሚችልና ህብረት መፍጠር የሚችል፣ ግለኛ ያልሆነ፣ በህብረታዊ ኑሮ ማመን የሚችል፣ ልክ እንደ ሐዋርያት ህብረት። በሐዋርያት ውስጥ ህይወት ውስጥ ግለኝነት የሚባል የለም። የግል ገንዘብ የግል ንብረት የሚባል ነገር የለም። በዚህ ዘመንም ያለው ኦርቶዶክሳዊ እንደዚህ ያለ ህብረት መፍጠር አለበት። ገንዘባችን የህብረት መሆን አለበት። አንዱ ሲጎዳ ለአንዱ መሆን የሚችል ገንዘብ፣ አስተሳሰባችን የህብረት። ስለዚህ አስተሳሰብ የጎደለውን ሐሳብ በመስጠት በሐሳብ በጉልበት በገንዘብ ህብረት በመፍጠር አቅሙን ማሳደግ የሚችል ኦርቶዶክሳዊ ሰው የሚባለው። ሌላኛው ኦርቶዶክሳዊ ሰው የሚባለው አካልነቱ እንዲፈጸምለት የሚተጋ ማለት ዓላማችን የክርስቶስ አካሉ ሆነን መኖር ነው። እሱ እንደነገረን እኔ የወይን ሐረግ ነኝ እናንተ ደግሞ ቅርንጫፎቹ ናችሁ ብሎናል። ስለዚህ የኛ ዓላማ ከግንዱ ላይ የበቀልን ቅርንጫፎች ሆነን መኖር ነው። ይሄን ለማድረግ የሚተጋ ይጾማል፣ ይጸልያል፣ ይሰግዳል፣ ከቂም ከበቀል ነፃ ይሆናል፣ ንስሐ ይገባል፣ ስጋው ደግሞ ይቀበላል፣ በትጋህ ሌሊት ያድራል፣ ድሃ ይረዳል፣ የተራበ ያበላል፣ የተጠማ ያጠጣል። ይሄን እያደረገ የክርስቶስ አካል ለመሆን የሚጥር ሁልጊዜ የሚተጋ ጭራሮ እንዳይሆን ከግንዱ የሚደርሰው ማዕድን የማይደርሰው የደረቀ እንጨት እንዳይሆን ልምላሜ ምግባር ልምላሜ ሃይማኖት ያለው ሰው ለመሆን ሁልጊዜ የሚተጋ ሰው ማለት ነው። ሊቁ ቅዱስ ባስልዮስ በቅዳሴው በድርሰቱ ምን ይላል? ካህኑ እግዚኦ መሐረነ ክርስቶስ ከተባለ በኋላ ዲያቆኑ እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ይላል። ያኔ ካህኑ ነጽር ዲበ ሕዝብከ እለ ውስተ ንስሐ ሀለው ተሳሃሎሙ፣ አቤቱ በንስሐ ውስጥ ያሉትን ወገኖችህን ይቅር በላቸው፣ እንደ ቸርነትህም ብዛት ኃጢአታቸውን አጥፋላቸው ይልና ከቅድስት ቤተ ክርስቲያንም አንድ አድርጋቸው ይላል። እያስቀደሱ ሊቆርቡ ተዘጋጅተው ንስሐ እየገቡ በቤተ ክርስቲያን ውስጥ ያሉትን ምን ይላቸዋል? ከቅድስት ቤተ ክርስቲያን አንድ አድርጋቸው ይላል። አንድ አልሆኑም ማለት ነው። ገና አንድ ለመሆን እየጣሩ ነው። ከቅድስት ቤተ ክርስቲያን ማለት ከቅዱሳን ኅብረት፣ ከቅዱሳን ኅብረት ማለት የክርስቶስ አካል ለመሆን ገና ተጋድሎ ላይ ያሉ ናቸው። ስለዚህ እዚያ ለመግባት የሚጥር እዚያ ማህበር ውስጥ ከቅዱሳን ማህበር ቀደስኩ ከእምከርሰ እምከ ማኅበረ ነቢያት ቅዱሳን፣ ከቅዱሳን ነቢያት አንድነት ለመግባት የሚተጋ፣ ወማኅበረ ሐዋርያት ሰባክያን ወንጌል ከሰበኩ ከሐዋርያት ማህበር ለመግባት የሚተጋ፣ ወማኅበረ መላእክት ትጉሃን ያለማቋረጥ ቅዱስ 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 ብለው ከሚያመሰግኑ ከመላእክት ማህበር ለመግባት፣ ወማኅበረ ካህናት ስዩማን የተሾሙ ስልጣነ ክህነት ያላቸው ከካህናት ማህበር ለመግባት፣ ወማኅበረ ጻድቃን ቡሩካን ከቡሩካን ጻድቃን ከነ አቡነ ተክለ ሃይማኖት ከነ አቡነ ገብረ መንፈስ ቅዱስ አንድነት ለመግባት የሚጥር፣ ይህንን ሁሉ ማድረግ የሚቻለው ከዚያ በኋላ ደግሞ ወማኅበረ ደናግል ወመነኮሳት ፍጹማን ከደናግልና ከመነኮሳት ከፍጹማን አንድነት ለመግባት የሚተጋ፣ ከዛ ደግሞ ወምስለ ኩሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን የምዕመናን አንድነት ካለ በክርስቶስ አምነው የሞቱ የምዕመናን አንድነት ካለበት ማህበር ለመግባት የሚተጋ፣ ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም ከዚህም ጋራ ታቦት ዘዶር የተባለች እመቤታችን ካለችበት ከቅዱሳን ኅብረት ገብቶ የክርስቶስ አካል ለመሆን የሚተጋ ሰው ነው ኦርቶዶክሳዊ ሰው የሚባለው። ከዚህ ለመግባት የማይተጋ ይልቁንም ለኃጢአት የሚተጋ ሰው ኦርቶዶክሳዊ ሰው አይባልም። የመዋሃድ ጉዞ ያለው ከክርስቶስ ጋር ተዋህዶ ለመኖር ያለመታከት የሚሰራ እየወደቀ እየተነሳ እየወደቀ እየተነሳ ተስፋ ሳይቆርጥ ተግቶ የሚሰራ እሱ ኦርቶዶክሳዊ ሰው ይባላል። ሌላኛው የመንግስቱ እጮኛ የሆነ የክርስቶስ መንግስት እጮኛ ለመሆን የበቃ ቅዱስ ጳውሎስ እኔ እንደ አንዲት ድንግል ለአንድ ወንድ ሙሽራ ለክርስቶስ አጭቻችኋለሁ እንዳለው የክርስቶስ እጮኛ መሆን የቻለ ማለት ምን ማለት ነው? ልክ አንድ ወንድ በሱ መስፈርት የወደዳትን ሴት እጮኛው እንዲያረጋት ክርስቶስ ሊያጫው የቻለ ማለት በዚህ ሰው አድሬበት እኖራለሁ ብሎ ክርስቶስ ሊያድርበት የፈለገ ሰው ለመሆን አንትሙ ቤተ መቅደሱ ለእግዚአብሔር እንዳለው ቅዱስ ጳውሎስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ። የክርስቶስ ቤተ መቅደስ ለመሆን የቻለ ወይም የሚጥር እጮኛ መሆን የቻለ ሙሽሪት ሆኖ ከሙሽራው ጋር ከክርስቶስ ጋር ህብረት ለመፍጠር ሊቁ ቅዱስ ሄሬኔዎስ በሃይማኖተ አበው መራዊሃ ለቤተ ክርስቲያን ይለዋል ክርስቶስ የቤተ ክርስቲያን ሙሽራ። ቤተ ክርስቲያን ማለት እኛ ነን። ግን ቅዱስ ሆነን የክርስቶስ ማደሪያ ስንሆን በትክክል የክርስቶስ ሙሽሪት ለመሆን እንበቃለን። እንዲያ መሆን የሚችል ስሙን ቀዳሽ ክብሩን ወራሽ ሳያመሰግን የማይውል ሲበላ ሲጠጣ ከመብላቱ በፊት ከበላ በኋላ ሲተኛ ሲነሳ በጠዋት በማታ ባገኘው ሰዓት ሁሉ ኢትርሳዕ ተዘክሮተ እግዚአብሔር ፈጣሪከ ያለውን ሕጉን የሚያስታውስ ስም እግዚአብሔር የሚጠራ የፈለገ ቢሆን የእግዚአብሔርን ስም ሳይጠራ ምንም ነገር አያደርግም። ስራ ሲጀምር በሁለንተናው ስሙን መቀደስ የሚችል እንዲህ ከሆነ ክብሩን ይወርሳል። ይህ ሰው ኦርቶዶክሳዊ ሰው ነው። ሌላኛው ዓለመ መላእክት ያለው ከስጋው ይልቅ ለነፍሱ ከመብላት ወደ መጾም፣ ከማማት ወደ ማመስገን፣ የሰው ደም ከማፍሰስ ምጽዋት ወደ መስጠት፣ ከትዕቢት ወደ ትሕትና፣ ከርኩሰት ወደ ንጽህና ማደግ የሚችል ዓለመ መላእክት ያለው በምስጋና የሚኖር ከምግብ ይልቅ ለእግዚአብሔር ምስጋና ልዩ ትኩረት የሚያደርግ ሳይበላ ይኖር አይደለም። ነገር ግን ለመብላት ብቻ የሚኖር ሰው አለ። ይሄ ሰው ግን ለማመስገን ነው የሚኖረው፣ አመስግኖ ክብር ለመውረስ። ለማመስገን ሲል ግን ለቁመተ ሥጋ ያህል ይመገባል። ስለዚህ ዓላማው መብላት፣ መጠጣት፣ መተኛት አይደለም። እንስሳዊ ግብሩ የጸናበት ሳይሆን መላእካዊ ግብሩን ማሳደግ የቻለ ስጋውን ለነፍሱ ማስገዛት የቻለ ኦርቶዶክሳዊ ሰው ነው። ይሄን ለመሆን ነው መጣር ያለብን። በቤተክርስቲያን ስንኖር ኦርቶዶክሳዊ ሰው ሆኛለሁ አይደለሁም፣ በእነዚህ አሁን ባልናቸው መስፈርቶች ይህም ማድረግ የሚቻለን መሆን ይገባናል። ሕግ፣ ምሕረት፣ ፍትሕ ያለው ሕግ አለው የሚመራበት ኦርቶዶክሳዊ ሰው ምሕረት ያደርጋል፣ ፍትህም ደግሞ አለው። ስለዚህ በሁለንተናዊው እግዚአብሔር አድሮበት መኖር የሚችል ትንሣኤ ሙታን ያለው የተነሳ ትንሣኤ ሙታን ማለት ልቡ ያልሞተበት ትንሣኤ ልቡና ያለው ስለዚህ በኋላ በነፍሱም የማይሞት ከእግዚአብሔር ኅብረት የማይለይ ራሱን ለክርስቶስ መሰዋት የቻለ የተነሳ ያልሞተ ያልተሰበረ ያልወደቀ ተነስቶ የሚኖር ትንሣኤ ያለው ሊቁ አባ ወግሪስ እንደተናገረው ሡዕ ርእሰከ ለዘሶአ ርእሶ በእንቲአከ፣ ላንተ ብሎ ራሱን ለሰዋልህ አምላክ ራስክን ሰዋለት። ኦርቶዶክሳዊ ሰው ማለት ክርስቶስ ለእኔ ብሎ ራሱን ሰዋልኝ ብሎ ራሱን ደግሞ ለክርስቶስ መሰዋት የሚችል ምን ማለት ነው? ራሱን ይረድ ማለት አይደለም። ሰውነቱን ሕያውና ቅዱስ መስዋዕት አድርጎ ማቅረብ የሚችል ጸሎቱ ንጹሕ፣ ስግደቱ ንጹሕ፣ ቁርባኑ ንጹሕ፣ ሁለንተናው ንጹሕ መሆን የቻለ ሰው ይሄ ሰው ኦርቶዶክሳዊ ሰው ይባላል። ራሱን መሰዋት የቻለ፣ ፈቃዱን ሰውቶ ለክርስቶስ ማደሪያነት የቀረበ ሰው ኦርቶዶክሳዊ ሰው ይባላል ማለት ነው። ሌላኛው ኦርቶዶክሳዊ ሰው የሚባለው በህልወተ እግዚአብሔር የሚኖር ማለት እግዚአብሔር አለ ብሎ የሚያምን ሰው ነው ኦርቶዶክሳዊ ሰው። አሁን ብዙዎቻችን እግዚአብሔር አለ የለም ብንባል አለ ነው የምንለው፣ ግን በተግባር አኗኗራችን ግን እግዚአብሔር እንዳለ አያስመስልም። ለምሳሌ በዓለማችን በሀገራችን ምን አለ? መገዳደል አለ። አንዱ አንዱን ያሰድደዋል፣ ያፈናቅለዋል፣ እንዲራብ እንዲጠማ ያደርገዋል፣ ዘመዶቹን ገሎ ብቸኛ ያደርገዋል፣ መከራ ያደርስበታል። አንዳንዱ ሃይማኖት አለኝ የሚል ፈጣሪ አለ ብሎ የሚያምን ግን ፈጣሪ አለው ብትሉት አለ ይላል። አንዳንዱ ግን ፈጣሪ አለ ብሎ የሚያምን ሰው እንዲህ አድርጎ ሰው ይገላል እንዴ? ስለዚህ ኦርቶዶክሳዊ ሰው እግዚአብሔር በመኖሩ የሚያምን ልክ እንደ አባ መቃርስ። አባ መቃርስ ከኃጢአት ተለይተው ኖሩ። ደቀ መዛሙርቱ አባታችን ከኃጢአት ተለይተው የኖሩበት ጥበብ ምንድን ነው አሏቸው። አይ ልጆች፣ እኔ እኮ እንደ ሰው ኃጢአት መስራት ፈቃደ ሥጋ ይነሳሳል፣ ግን የት ሄጄ ልስራው? በጨለማ ቦታ እግዚአብሔር አይኖርም እንደ ሰው ብዬ ሂጄ በጨለማ ቦታ ኃጢአት ልሰራ ስል እግዚአብሔርን አገኘሁት። በስውር ቦታ አገኘሁት፣ በበረሃ አገኘሁት። ያ ስለሆነ እግዚአብሔር የሌለበትን ቦታ አጣሁት። ስለዚህ ከኃጢአት ተለይቼ ኖርኩኝ ይላሉ። ስለ እግዚአብሔር አለ ብሎ ማመን ይገባል። ኦርቶዶክሳዊ ሰው እግዚአብሔር አለ። ስለዚህ ሰው በሌለበት ቦታም እግዚአብሔር አለ። በማንኛውም ቦታ አባቶቻችን እኮ በማይጠበቅ ቦታ ረድቷቸዋል። ለምሳሌ እነ ጎርጎርዮስ ዘአርማንያን እነ ነቢዩ ኤርምያስን እኮ በሽንት ቤት እግዚአብሔር ረድቷል። እነ ዮሴፍን በእስር ቤት የማይኖርበት ቦታ የለም። ስለዚህ በረድኤት በበጎ ነገር እንዲገለጥልን እግዚአብሔር አለ ብሎ ማመን ያን ደግሞ በተግባር መግለጥ ይገባል ማለት ነው። ስለዚህ እነዚህ ነገሮችን ካደረግን ኦርቶዶክሳዊ ሰው እንሆናለን። ክርስቶስ አድሮብን ይኖራል። ለመንግስቱ እጮኛ እንሆናለን። በክርስቶስ መንግስት እንደ ከዋክብት ደምቀን እንኖራለን ማለት ነው። ስለዚህ በክርስቶስ መንግስት ደምቀን እንድንኖር ኦርቶዶክሳዊ ሰው መሆን አለብን። ኦርቶዶክሳዊ ሰው እንድንሆን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።
ይኩነነ